السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ ጉዞ ላይ ነኝ። በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ትንሽ ድምጽ ተዘጋግቷል፣ ጉንፋን ነገር ነው እንግዲህ አየሩ ሲቀያየር እና በድጋሜ እንኳን አደረሳችሁ። ቪዲዮ አላለፈም፣ እስከ ወር ድረስ አለ፣ እስከ ወር ነው እስከ 2 ወር እና እንኳን አደረሳችሁ። ኢንሻአላህ ከመላ ቤተሰቦቻችን በቀጣይ በሀገራችን የምንሰበሰብ አላህ ያድርገን። አላህ ሰላም፣ ፍቅር፣ አንድነትን ያውርድልን ማለት ነው። ሁላችሁም ተናፍቃችኋል። እንግዲህ ተጠፋፍተናል። ሁላችሁንም አላህ ባላችሁበት ይጠብቃችሁ። እንግዲህ ዛሬ ለየት ያለ ቦታ እየሄድኩኝ ነው፣ መዝናኛ ማለት ነው። እና ቦታው ያምራል። መኪናው እንደ ጉድ ነው በቃ የሚፈጥነው። እኔ ነበርኩ እየነዳው የነበረው። በቃ ያኔ አዲስ ሾፌር እና ምንድን ነው ምን አይባሉም ነው የሚባለው፣ ብቻ ጠፍቶኛል። Comment ላይ ያስቀምጡልኝ እና እንደዛው አዲስ ሾፌር ስለነበርኩኝ እያፈጠንኩት ነበረ ማለት ነው። እና አላህ በእስር ቤት ለሚሰቃዩ ወገኖቻችን ሰላሙን፣ አንድነቱን፣ ፍትሁን ያምጣላቸው ማለት ነው። ሀገራችንም አላህ ሰላም ያምጣላት፣ ሰላሙን ያውርድላት። ሁላችንም ደግሞ ሰላምንና ፍቅርና አንድነትን የምንሰብክ ሰዎች አላህ ያድርገን ማለት ነው። ኢንሻአላህ ሁላችሁም ባላችሁበት ወላሂ ዱዓ አርጉ፣ ጸሎት አርጉ ማለት ነው። አላህ በእስር ቤት ለሚሰቃዩ ወገኖቻችን አላህ ፍትሁን መፍትሄውን ቅርብ እንዲያደርግላቸው። በእርግጥ እኛ ምንም ማድረግ አንችልም፣ ከዱዓ ውጭ ምንም አቅም የለንም ማለት ነው። አቅሙም ኃይሉም አንድ አላህ ብቻ ነው ሁሉንም ነገር ማድረግ የሚችለው እና ሁላችንም ደግሞ ዱዓ ማድረግ አለብን። በዱዓ አንርሳቸው ማለት ነው። አንድ ነገር መልካም ነገር እኛ አንዳንዴ ማለት ነው መልካም ነገር የምንለው ብቻ በቃ ያኔ የሆነ በብር ነገር ወይ በጉልበት የሚሰራ ወይ የሆነ ነገር ነው የሚመስለን። መልካም ቃላት ራሱ መልካም ነገርን ማውራት ራሱ መልካም ነገርን ከመስጠት እኩል ነው ማለት ነው። ሁላችንም መልካም ነገር ለመስራት አላህ ያብቃን ማለት ነው። የመልካም ስራ ትንሽ የለም። ለሚሰቃዩ ወገኖቻችን ደግሞ አላህ ይድረስላቸው ማለት ነው። ወላሂ በጣም ከባድ ነው። እኛ ቤት ውስጥ ሙከየፍ ከፍተን እንኳን አልቻልነውም ማለት ነው። እነሱ ግን በሰው እጅ በጣም ይከብዳል። ሁሉ ነገር በሰው እጅ ምግቡ ምኑ ምኑ ወላሂ ከባድ ነው። ብቻ አላህ መፍትሄውን ቅርብ ያደርግላቸው ኢንሻአላህ። እኛንም ደግሞ አላህ በሰላም ለሀገራችን ያብቃን፣ ከቤተሰቦቻችን ያገናኘን። በሀገራችንም ደግሞ አላህ ሰላሟን ያውርድላት። ለሚሰቃዩ ወገኖቻችን ደግሞ አላህ እርቁን ፍትሁን ያምጣላቸው ማለት ነው። አላህ ሁላችንም በዲናችን በአላህ ዲን ላይ ጠንካራ ሰዎች ያርገን ኢንሻአላህ። ሁላችንም ፍቅርንና አንድነትን እንስበክ። ፍቅርና አንድነትን መስበክ ከቻልን ሁሌም ሰላም ይወርዳል ማለት ነው። እኛ ሁሌም መባላት ለማይጠቅመን ነገር ስንሞት እኮ አንድ ብቻ መልካም ስራችን ብቻ ነው ይዘን የምንገባው ማለት ነው። ግን ይሄንን ረስተን ሁላችንም በዘር በብሔር በምን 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 እንባላለን። ምንም በማያገባን ነገር ምንም በማናቀው ታሪክ ገብተን ዝም ብለን እንባላለን ማለት ነው። ይሄ ደግሞ ተገቢ አይደለም። በቃ አንድ ሰው የፈለገውን ሃይማኖት የመከተል መብት አለው። ብሔሩ ሰው ደግሞ አንድ ሰው ብሔሩ እንዳይነካበት ከፈለገ የሰውን ብሔር መንካት የለበትም። ግን የሰውን ብሔር ዝቅ እያደረገ የሰውን ብሔር እየቦጫጨቀ የራሱን ብሔር ከፍ የሚያደርግ ሰው አለ ማለት ነው። ሲጀመር እኛ ብሔር ዘር ምናምን ዘር ለእህል ነው እንጂ ለሰው ዘር የሚባለው ነገር አላውቅም። ዘረኝነት ጥንብ ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ሁላችንም በምንችለው አቅም በምናምነው አምላክ በቃ አንድነትን ፍቅርን ለመስበክ እንሞክር። ዘርና ብሔር ምንም ትርጉም የለውም ወላሂ። አንድ ሰው ከሞተ በኋላ ብቻ አንድ ነገር ጠይቃል አሉ። አንዴ ብቻ መልካምን ነገር እንድሰራ አዱንያ መልሱኝ። ሱብሃነላህ። እኛ በጊዜያችን እየቀለድን በማይሆን ቦታ እየዋልን በዘርና በብሔር እየተባላን መጨረሻ ግን ሁሉ ነገር ሲጨልምብን አንዴ መልሱን። ይሄ ምን ማለት ነው? ተገቢ አይደለም። ሁላችንም ደግሞ ባለችን ጊዜና ሰዓት የሚጠቅመንን ነገር እንስራበት፣ ለሰዎች የሚጠቅም ነገር እንስራ ማለት ነው። ሁሌም ደግሞ አላህ በሚጠቅም ለእኛ በሚሆነን ቦታ ያውለን ማለት ነው። ኢንሻአላህ ሁላችሁም ባላችሁበት ሰላምንና አንድነትን ፍቅርን ስበኩ ማለት ነው። አላህ መልካም ነገሮችን ያብዛልን ኢንሻአላህ። እኛንም ሁሌም አላህ መልካም ሰዎች ያድርገን ማለት ነው። አንድ ነገር ሁሌ ለአላህ ብለን የምናደርገው ነገር ከሆነ ወላሂ ሁሌ እስከ ዘላለም ከኛ ጋር አይለይም ማለት ነው። ግን በቃ ለጊዜያዊ ለሰዎች ብለን ለሆነ ነገር ብለን የምናደርገው ነገር ሁሉ የሆነ ነገር ሲጎድልብን ያ ነገር ይቀራል። ስለዚህ ሁላችንም አላህ በተውሂድ በሰለፎች መንገድ ያጽናን ማለት ነው። በአላህ ዲን ላይ ቀጥ ያርገን ሁላችንም ኢንሻአላህ። ሁላችሁ ባላችሁበት ቦታ አላህ ይጠብቃችሁ። ሁላችሁም ዱዓ አድርጉ፣ አትሰላችሁ ማለት ነው። አንድ ነገር ስንለምን እኛ ትንሽ እንትን ካለ ለምን አሁን አልሆነልንም እንላለን። ግን አላህ ጊዜውን ጠብቆ ሰዓቱን፣ ደቂቃው፣ ሴኮንድ ሳያልፍ ሁሉም ነገር ያስተካክልልናል፣ ያሳካልናል ማለት ነው። እኛ ግን እንቾክላለን። መቾከል አያስፈልግም። ሁላችሁም በአላህ ላይ ተስፋ አትቁረጡ ማለት ነው። ሙስሊም ተስፋ አይቆርጥም። ተስፋ አትቁረጡ። ሁሉም ነገር ይዘገያል እንጂ ይስተካከላል። ከእናንተ ከኛ የሚጠበቀው ዱዓ ነው። አላህ ባዘዘን ነገር መታዘዝ፣ በከለከለን ነገር ደግሞ መከልከል ነው። እና ኢንሻላህ ድምፄ ትንሽ እየተነፋነፈ ይመስለኛል፣ ብቻ አላቅም። አሁን ግን ደህና ነው። እና ሁላችሁም ፍቅርንና አንድነትን ለመስበክ እንሞክር ባይነኝ። ኢንሻአላህ ሁሉ አላህ ለባሪያዬ ይሆነዋል የሚለውን ኸይር ነገር ሁሉ ይወፍቀን ኢንሻአላህ። ሁላችንም ደግሞ ከሰው ሀገር ስቃይ ያውጣንና ለሀገራችን ያብቃን፣ ከመላ ቤተሰቦቻችን አላህ አንድ ላይ ያድርገን ማለት ነው። ይሄ ቦታ የት ነው ልትሉ ትችላላችሁ። ሪያድ ነው። ወደ እንትን እየሄድን ነበር። ልጥራው እንዴ ስሙ ነው። እና ሪያድ ያኒ ወጣ ብለን ወደ ስትራሃ ምናምን እየሄድን ነበረ። ስትራሃ እየሄድን ነው ነበረ ብላ ይረፋ አላለችም። እና እኔ ነበር እየሰወኩ የነበረው እንግዲህ ለማምጄ ምናምን ነገር ድንገተኛ ካለ አምቡላንስ ከመሆኔ መጠን አደርሳለሁ። ፈጥኖ ደራሽ ነኝ። ብታዩ ይሄው እንደኔ እንደዚህ አይነት ሾፌር እኔ ራሱ እስከዛሬ ከሚነዱ ሰዎች እኔን እንጂ አይቼ አላቅም ማለት ነው። ለካ ይሄ ማለት ለውጥማ አለ እኔ ጋ አላወቃችሁኝም እንጂ። እንግዲህ ካሁን በኋላ ጠለባትን ምንም ካላቸው እንድታዙኝ ማለት ነው። ቁጥሬን description ላይ ያስቀምጥላችኋለሁ እንድትደውሉ የፈለጋችሁበትን ሪያድ፣ ጅዳ፣ መዲና፣ መካ፣ ደማም ሁሉ ቦታ ደርሳለሁ። እና ውድ ቤተሰቦቼ ማለት ነው ለቻናሌ አዲስ ከሆናችሁ እንግዲህ like አርጎ share አርጎ አይከፈልበትም። እኔ ለእናንተ ማልሆነው የለም። ይሄንን የመሰለ ምርጥ ምርጥ ቦታ እያሳየዋችሁ ነው። እናንተ ግን like ለማድረግ ደግሞ አትሰስቱ ማለት ነው። የምር like አርጉ፣ share አርጉ። ሰው አጎኝ ሰው መሆን ፈልጎብኛል ማለት ነው። እና እንደዛ ነው። ኢንሻአላህ ሁሉም ነገር ያልፋል ባላህ ፍቃድ፣ እስኪያልፍ ያልፋል ነው። እና ሁላችሁም በቃ አንድነትን ፍቅርን ለመስበክ ሞክሩ። ለሀገራችንም ዱዓ አድርጉላት። ሀገራችንን አላህ ሰላም እርቁን ያምጣልን። ወላሂ ምንም የማያውቀው ሰው እያለቀ ነው፣ እየተጨፈጨፈ እየተገደለ፣ ሱብሃነላህ። ብቻ አላህ መች ነው የኛ ስቃይ የሚያቆመው? በሰው ሀገርም በሀገርም ሁሉ ቦታ ስቃይ ብቻ ብቻ። ኢንሻአላህ ሁሉን አዋቂው አንድ አላህ ነው። ሁሉም ነገር ለኸይር ነው ብሎ ማለፍ ደግ ነው ማለት ነው። ሁላችሁም በምትችሉት፣ በምታምኑበት፣ በምታመልኩት፣ ያሳካልኛል ብላችሁ በምታስቡት፣ ከአንድ አላህ ሌላ የሚያሳካ የለም። በስ ግን በቃ በፈጣሪያችሁ ሁሌም ተስፋ አትቁረጡ። ዱዓ አርጉ፣ ጸሎት አርጉ። ኢንሻአላህ አንድ ቀን መስተካከሉ መሳካቱ አይቀርም። አላህ ሁሉንም ነገር ለኸይር ያደርግልናል ኢንሻአላህ። እኛ ደግሞ ሁሌም ዱዓ ማድረግ አለብን ማለት ነው። አላህ ያስተካክልልን፣ እኛንም ደግሞ አላህ በዲነል ኢስላም ላይ ቀጥ ያርገን ማለት ነው። እና ብቻ ከባድ ነው። አላህ ሁላችንም ቀጥተኛው መንገድ ይምራን ኢንሻአላህ።
ብቻ ወላሂ ሁላችንም ላንረሳው የሚገባ ነገር በእስር ቤት ለሚሰቃዩ ወገኖቻችን ሁላችንም ድዋ እናደርግላቸው። ወላሂ በጣም ከባድ ነው። በአሁን ሰዓት ሙከየፍ ከፍተን ሙቀቱን አልቻልነውም። እነሱ ግን አንዴ ብርድ ከፈትባቸዋል፣ አንዴ ሙቀት ከፈትባቸዋል። በቃ እንደፈለጉ እየተጫወቱባቸው ጥባጥቤ። አላህ በሰላም ለሀገራቸው ያብቃቸው ማለት ነው። እኔ እንጃ ብቻ ወላሂ በጣም ያሳዝናሉ። አላህ ይዘንላቸው። እኛ አዝነንም ምንም እናመጣው ነገር የለም ማለት ነው። አዛኙ አንድ አላህ ነው። እሱ መፍትሄውን፣ ፍትሁን፣ ሰላሙን፣ ፍቅሩን፣ አንድነቱን ቅርብ ያርግላቸውና ይሄም እያለ ነው የሚሉበትን ቀን አላህ በቅርቡ ያሳያቸው ማለት ነው። ለእኛም ደግሞ የእነሱን ደስታ ያሳየን ያሰማን። ሁሌም እኛንም ደግሞ ከሰው ሀገር ሰቀቀን ያውጣንና በሰላም ለሀገራችን ያብቃን፣ ከመላ ቤተሰቦቻችን ይሰበስበን። በሀገራችን ምንም ነገር ቢመጣ ምንም ቢሆን ቢያንስ እንኳን ጤነኛ መቃብር እናገኛለን ማለት ነው። እዚህ ግን ብንሞት እንኳን መቀበሪያ የለንም። ሱብሃነላህ በጣም ከባድ ነው። አላህ ሁሉንም ነገር ለኸይር ያርግልን ኢንሻአላህ። ሁላችንም ደግሞ በሰላም በፍቅር በጤና አንድ ላይ ሰብስበን ሁሌም ፍቅርንና አንድነትን የምንሰብክ ሰዎች አላህ ያድርገን ማለት ነው ኢንሻአላህ። ሁላችሁም በያላችሁበት ቦታ አላህ ይጠብቃችሁ። አላህ እዝነት ረድኤት አይለያችሁ ኢንሻአላህ። በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላማችሁን፣ ደስታችሁን፣ ፍቅራችሁን ያብዛልኝ እያልኩኝ እለያችኋለሁ። ከመለየቴ በፊት ግን like፣ share እንድታደርጉ በድጋሚ እጠይቃችኋለሁ። አይከፈልበትም። Like አርጉ፣ share አርጉ። በሚያልፈው መኪና መምረጥ ትችላላችሁ። እንግዲህ እናደርሳለን፣ ችግር የለም። መንዳት ሹፍርና መልመድ ማለት ሹፍርና የለመዳችሁ ችግር የለም፣ እናደርሳለን ማለት ነው። እንግዲህ እናደርሳለን በሚለው እና ወጪ በራሳችን ችግር የለም፣ አትፍሩ። እና እንደዛ ነው ኢንሻአላህ። በቃ like፣ share፣ subscribe አድርጉ። ለበለጠ መረጃ comment description ላይ ያስቀምጡልኝ። እንግዲህ ኢንሻአላህ ለየት ያሉ ነገሮችን ለእናንተ ይጠቅማሉ፣ ለእናንተ ያስደስታችኋል፣ ወይንም ደግሞ ትምህርት አዘል ነገሮችን ኢንሻአላህ ግጥሞችን ይዤላችሁ ብቅ እላለሁ። ለዚህ ሁሉ እናንተ ከጎኔ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ሁሌም የእናንተ ድጋፍ፣ አስተያየት፣ ሀሳብ እንዳይለየኝ። እስከዚህም የደረስኩት ከአላህ በታች በእናንተ እገዛ ነው። ኢንሻአላህ ሁሌም እገዛችሁ እንዳይለየኝ እጠይቃለሁ። እንግዲህ ካስቀየምኳችሁ አፍ በሉኝ። ከሰው ስህተት ከብረት ዝገት አይጠፋም። በየትኛው አጋጣሚ ያኔ እኔ ቀልድ ነው ብዬ የማወራው ነገር ሊያስቀይማችሁ ይችላል። ምናልባት አስቀይሜያችሁ ከሆነ አፍ በሉኝ። እኔ ሁላችሁንም አፍ ብያችኋለሁ። ለአላህ ብዬ እወዳችኋለሁ። አላህ ወዶ ያስወድዳችሁ። ኢንሻአላህ ባላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። በቀጣይ እስከምንገናኝ ሰላማችሁ ብዝት ትረፍ ትረፍ ረፍረፍ ይበልልኝ። ልሰናበታችሁ ነው። አሳዘናችሁኝ ግን እና ኢንሻአላህ በቃ በቀጣይ እስከምንገናኝ ያለ ሰላም እዝነት ረድኤት አይለያችሁ። ስንቴ ነው ሰላም የምትይኝ ትሉኛላችሁ። ይሄማ የታወቀ ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye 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 bye። እወዳችኋለሁ። I love you all my things.